40፣ ቁጥር 40 ትላንት ያቆም ነው። እንግዲህ ምዕራፍ 10 ላይ ኢየሱስ ክርስቶስ ምኑን ነው ሲገልጥ የነበረው? ትላንት ያየ ነው። ምን እያወራ ነበር ኢየሱስ ብለናል? አምላክ ነኝ እያለ ነው አይደል? እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ እያለ ነበር ሲነግራቸው የነበረው። የዮሐንስ ወንጌል የተጻፈው የኢየሱስ ክርስቶስን አምላክነት ለማሳየት ብቻና ብቻ ነው። የእግዚአብሔር ልጅ እንደሆነ እንድናቅ። እንደውም ሲጽፍ አምናችሁ እርሱ የእግዚአብሔር ልጅ እንደሆነ አምናችሁ ትድኑ ዘንድ ይህ ተጽፏል ይላል። ያደረገው ብዙ ነገር እያለ ምልክቶቹ እንኳን select ተደርገው ሰባት ምልክቶች ናቸው፣ የእሱን አምላክነት የሚያሳዩ ናቸው። እና አንዳንድ ሰው ተነስተው ምን ይሉናል? ክርስቶስ ኢየሱስ በአምላክነቱ አምላክነቱን የሚገልጥ አንድም ስራ አልሰራም የሚሉ ፕሮቴስታንት ውስጥ ያሉ አንዳንድ ሰዎች አሉ። እያልኳቸው ያለው በፕሮቴስታንት ውስጥ እንደ ቤተ ክርስቲያን ትምህርቱ የለም። እንደ ግለሰቦች ግን ትምህርቱ አለ። By the way ችግሩ ምን መሰላችሁ? እንደ ግለሰብ የሚያወሩ ሰዎችን ወሬ፣ አገልጋዮችን ወሬ ተይዞ ነው እንደ ቤተ ክርስቲያን ተደርጎ ስም የሚጠፋው። በወንጌል አማኞች ውስጥ ክርስቶስ ኢየሱስ አምላክነቱን አልገለጠም በተአምራት ውስጥ፣ በንግግሩ፣ ባካሄዱ፣ በሁሉ ነገር ውስጥ የሚል አስተምሮ ያለው ቤተ ክርስቲያን እስካሁን አላገኘውም። ሊኖር ከቻለ አላቅም። እንደ ግለሰብ ግን ብዙዎች ተነስተው ክርስቶስ ኢየሱስ የሰራው ታምራት ጠቅላላ አምላክነቱን የሚገልጽ ሳይሆን በሰውነቱ በመቀባቱ የሰራው ብቻ ነው የሚሉ አሉ። የሚሉ አሉ። ለምሳሌ እነ ኃይሉ ዮሐንስ ይላሉ። በጣም many በጣም ብዙ አገልጋዮች ይናገራሉ። እንደ ግለሰብ ነው የምናያቸው። እንደ ግለሰብ ማን ነው ዮሐንስ ግን፣ ሐዋርያው ዮሐንስ ግን ሲጽፍ የጻፈው ምኑን እየገለጠልን ነው? ምልክቶችን እንኳን ሲያስቀምጥ እንደ አምላክ እንደሰራቸው፣ እንደ አምላክ ምልክት እንዳደረገ፣ እንደ አምላክ act እንዳደረገ እራሱም ጌታ ሲናገር እሺ ማመን ካቃታችሁ ስራውን አይታችሁ እመኑኝ አላቸው። ስራውን አይታችሁ እመኑኝ አላቸው። You see፣ የምሰራው ስራ አምላክ መሆኔን ያሳያል፣ የእግዚአብሔር ልጅ መሆኔን ያሳያል እያላቸው ነበር። ሰምታችሁኛል? በስጋ የተገለጠ አምላክ መሆኑን የሚገልጥ ነው። ዮሐንስ የጻፈው አብያተ ክርስቲያናትና ያልዳኑ ሰዎችም አውቀውና አምነው ይድኑበት ዘንድ ክርስቶስ እሱ የእግዚአብሔር አንድያ ልጅ አምላክ ነው እያለን ነው። መልእክቱ ይሄ ነው። የዮሐንስ መልእክት ማለት ነው። ይህን በደንብ አይተናል። እስከ ምዕራፍ 10 ስንመጣ በጌታ በኢየሱስ ንግግር ውስጥ ትላንትና በደንብ ነው ያየነው። ክርስቶስ ኢየሱስ አምላክ መሆኑን በደንብ እያስረገጠ እየነገራቸው፣ ለአይሁዳውያን ስለሆነ የሚያወራው በሚገባቸው ቋንቋ ግልጥ አድርጎ ነው የሚነግራቸው። እኛ ስናነበው ባዕድ ስለሆንን ከነሱ በእነሱ context ከማጥናት ይልቅ ወደኛ አድርገን ስለምናነበው ግራ ይገባናል። ገብቷቸው የፍቃድ ልዩነትን የምናምን ልዩነትን የምናወራው ከኢየሱስ ቃል ተነስተን ነው። ኢየሱስ ለእነሱ እየነገራቸው ያለ ልዩነት እንደሌለው፣ ከአባቱ ጋር አንድ እንደሆነ እየነገራቸው ያለውን አንስተን ማለት ነው እኛ። ስለዚህ ሁልጊዜ መጽሐፋችሁ ስታነቡ መጀመሪያ ተደራሲያኖቹ እነማን ናቸው? እነማን ናቸው? ሲያወራቸው የነበረው፣ ኢየሱስ ያናግራቸው የነበሩት እነማን ናቸው የሚለው ነገር በጣም ማጥናት ወሳኝ ነው። ምን አይነት ቋንቋ ይናገረው? ምንድን ነበር እንትን የሚሉት የሚለው ከብሉይ ኪዳን ጀምሮ እንዴት ነበር ሲያወራቸው ነበር? ኢየሱስ በብሉይ ኪዳን ተገልጦ ከሚያወራው ውጭ ያወራው ነገር የለም። ለምሳሌ ለሙሴ ሲገለጥ ምን ብሎታል? ያለና የሚኖር ያህዌ እኔ ነኝ አለው። አይደል? አይደል? የአብርሃም የይስሐቅ ያዕቆብ አምላክ ነኝ አለው በብሉይ ኪዳን። ከዛ ደግሞ በተራራ ላይ ሕግን ሰጣቸው አይደል? ማቴዎስ 5ን ስናነብ ምንድነው ትዝ የሚላችሁ? ተራራ ላይ ወጥቶ ሕጉን መቀየር ነው የጀመረው አይደል? በተራራ ላይ ቁጭ ብሎ ማለት ነው። እኔ ግን እላችኋለሁ እያለ ማለት። ክብር ለስሙ ይሁን። ጌታችን ኢየሱስ ክርስቶስ አምላክነቱን በጠንቅቀን እንድናቅ፣ አንድያ የእግዚአብሔር ልጅ እንደሆነ ጠንቅቀን እንድናቅ የዮሐንስ መልእክት ተጽፎልናል። ኢየሱስ ያወራው ጠቅላላ የሰራው ታምራቶች አብዛኛዎቹ እሱን አምላክ መሆኑን የእግዚአብሔር ልጅ መሆኑን የሚያሳዩ ናቸው። Thank you። በሰውነት ተገልጦ ነው የሰራው። አምላክ በሰውነት ተገልጦ፣ አምላክ በሰውነት ተገልጦ ያ በደመና ውስጥ በእሳት ውስጥ ይናገር የነበረው አምላክ አሁን በሰውነት በስጋ ተገልጦ ነው። አምላክ ነው የተወለደው በሰውነት። አምላክ ነው የተገለጠው በሰውነት። አምላክ ነው የሞተው በሰውነት አይደል? የሞተው ማን ነው? አምላክ ነው። በሰውነት ሞተ፣ በስጋ ሞተ ይለናል ጴጥሮስ ይነግራል። ስለዚህ ኢየሱስ ክርስቶስን ከኛ ጋር አንድ አናረገውም። ከኛ የተለየ ነው። እሱ ቅዱስ አምላክ ነው። እሱ ቅዱስ የእግዚአብሔር አንድያ ልጅ ነው። ይለያል እሱ። Okay፣ ሰው በመሆን ከኛ ጋር ተዛመደና ወደ እግዚአብሔር አቀረበን። በስጋው ኃጢአታችንን ተሸከመ። አምላክ በስጋው ኃጢአታችንን ተሸከመ። ጌታ ኢየሱስ ክርስቶስ እርሱ የእግዚአብሔር አንድያ ልጅ ኃጢአታችንን ተሸከመ። አሁን ሰሞኑን ያለ ጭቅጭቅ አይታችሁ ከሆነ አሁን ማርያም ላይ ነው አይደለ? መርገም ካለባቸው ሐናና ኢያቄም ተወልዳለች ብለው ያስባሉ ወንድሞቻችን። Okay፣ መርገም ካለባቸው ስትወለድ ያለምንም መርገም የወደቀም ስጋ ሳትይዝ ነው የተወለደችው ብለው ያስተምራሉ፣ ብለው ይላሉ። አያችሁ፣ አሁን እንደዚህ ሲሉ ምን እያደረጉ ነው? ከእግዚአብሔር ጋር እያስተካከሏት ነው። ነገር ግን ለክርስቶስ ሲሆን አይቻልም። ይሄ አሁን ኢየሱስ ክርስቶስ መርገም ካለባት የወደቀ ስጋ ካለችው ከእሷ ከተወለደ እሱ ላይ ራሱ መርገም አለ ብለው እንዲያስቡ ይሆናል። ስለዚህ መጀመሪያ እሷ ንጹሕ መሆን አለባት። እንዴ እሷ ንጹሕ ለመሆን ደግሞ በዚህ logic ወላጆቿ ምን መሆን አለባቸው? ንጹሕ መሆን አለባቸው። ነገር ግን ይኸውላችሁ ኢየሱስ ክርስቶስ ብቻ ነው ኃጢአት ያላወቀው ተብሎ መጽሐፍ ቅዱስ ውስጥ የተጻፈ። ኃጢአት የማያውቀው ያልወደቀ ሰው አንድም የለም። ክርስቶስ ኢየሱስ ግን ኃጢአት የማያውቀው አምላክ ነው። ስለዚህ እሱ ብቻ ስጋ የተዘጋጀለት የእርሱ ስጋ ብቻ ቅዱስ ነው። ቅዱስን መበስበስ ያይ ዘንድ አትሰጠውም ተብሏል። አያችሁ፣ በእርሱ ስጋ በኃጢአተኛ ስጋ ምሳሌ ይሁን እንጂ አንዳች የኃጢአት መካፈል የለበትም፣ የመርገም መካፈል የለበትም። አምላክ ነው፣ የተዘጋጀለት ስጋ ቅዱስ ነውና። ስለዚህ ኢየሱስን ከእኛ ጋር አንድ ልናደርገው አንችልም፣ እናወዳድረው አንችልም። እሱ ምንድን ነው? አምላክ ነው ብላችሁ ጻፉ። እሱ አምላክ ነው። በስጋ የተገለጠ አምላክ ነው። በስጋ የተገለጠ አምላክ ነው። ኃጢአት ያላወቀው አምላክ ነው። ኃጢአት ያላወቀው እሱ ኃጢአት ያላወቀው okay። ከሱ ውጪ ማለት ነው። ስለ አንድ ሰው ኃጢአት የማያውቀው ሰው አልተጻፈም። ለምሳሌ ስለ ማርያም ቢሆን ድርሰት እንጂ ያለው መጽሐፍ ቅዱስ የለም። አንድም ሐዋርያ አልጻፈላት፣ አንድም ነቢይ አልጻፈላት። ስለ ክርስቶስ ግን በደንብ ነው የተጻፈው። ቅዱስን መበስበስ ያይ ዘንድ አትሰጠውም ብሎ በዳዊት አፍ ተናግሯል። ስጋን አዘጋጀልኝ ብሎ በዳዊት አፍ ተናግሯል አይደል? ከዛ ኃጢአት ያላወቀውን እሱን ብሎ እነ ጳውሎስ በደንብ አድርገው ጽፏል። ኃጢአት ያላወቃት ፈጽሞ የሚል አሁን ያለውን ክርክር የጻፈ ሐዋርያም ነቢይም የለም እና የሃይማኖት ቤት ድርሰት ነው። So biblical አይደለም። ስለ ክርስቶስ ብቻ ነው ተለይቶ የተቀመጠው። ለዚህ ነው ክርስቶስ እሱን በልባችሁ ቀድሱት፣ እሱ አምላክ ነው፣ ከማንም ጋር አይወዳደርም። ከሰው በስጋና በደም ቢካፈልም እርሱ የተለየ አምላክ ነው። የአብ አንድያ ልጅ ነው። ስለዚህ ለእሱ ብቻ ነው ኃጢአት የማያውቀው ተብሎ የሚጻፍለት። እርሱ ብቻ ነው ምን የሚለው ቅዱስን መበስበስ ያይ ዘንድ አትሰጠውም የተባለው። መበስበስ ያላየ ሊያይ የማይገባው ግዴታ የሌለበት በፍቃዱ የሞተ ነፍሴን በፍቃዴ እሰጣለሁ ያለ በፍቃዴ አነሳታለሁ ከኔ ማንም አይወስዳትም ያለ እሱ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስን መጽሐፍ ቅዱስ አምላክ እንደሆነ ልዩ የእግዚአብሔር ልጅ እንደሆነ ቅዱስ እንደሆነ ይነግረናል። ኃጢአት ያላወቀው እንደሆነ ይነግረናል። ስለሌላ ግን አንድ ጥቅስ አታመጡልኝ፣ አንድ ድርሰቶች ታመጡልኛላችሁ ድርሰቶች። ስለዚህ ዮሐንስ በጥንቃቄ ነው የሚጽፈው። ሐዋርያቶች በጥንቃቄ በመንፈስ ቅዱስ ተመርተው ነው የጻፉት። ክብር ለኢየሱስ። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ እንደገና በዚያ ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክትስ እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረ ሁሉ እውነት ነበር አሉ። በዚያም ብዙዎች በእርሱ አመኑ ይላል። ምኑን ነው የሚያምኑት? አያችሁ፣ የሚያምኑት ሲያወራ የነበረውን ሲያደርግ የነበረውን አምላክ መሆኑን። ለምሳሌ በገሊላ ቃና ምንድን ነው የገለጠው? ክብሩን ገለጠ ነው የሚለው አይደል? ክብራቸውን ገለጡ የሚል የለም። ክብራቸውንም ገለጠ አይልም። ክብሩን ገለጠ፣ ደቀ መዛሙርቱ በእርሱ አመኑ አይደል? ባለፈው የተነጋገርነው አያችሁ።
የሚያወራውም የሚያደርገውም ድርጊት አምላክ መሆኑን የሚያሳይ ነው። በንግግሩም አምላክ ነኝ እያላቸው በኋላ አመኑ ሲላችሁ እዚህ ጋር የምታገኙት አይሁዳውያን ሲከራከሩት የነበረውን አንተ ሰው ሆነ አምላክ ራስን ስለማድረግ ነው ድንጋይ ያነሳ ነው አሉት። ለምሳሌ ትናንትና ከፍ ብለን እንየው። የእግዚአብሔር ልጅ ስላልኩ እናንተ አብ የቀደሰውን አላለም። እንደዚህ ነው ከላይ። አዎ፣ አይሁድ ስለ መልካም ስራ አንወግርህም፣ ስለ ስድብህ አንተም ሰው ስትሆን ራስን አምላክ ስለማድረግ እንጂ። ቁጥር 33። ሰው ስለዚህ ኢየሱስ አምላክ ነው ራሱን አድርጎ ሲያወራቸው የነበረው አምላክ ነኝ እያላቸው ነው ያለው። አብን በምታመልኩበት ልክ ወልድን ካላመለካችሁ አብን ማምለክ አትችሉም እያለ ነው የሚነግራቸው። አብ ያለው ሁሉ የእሱ እንደሆነ እርሱ የሚያደርገው ከአብ የተለየ እንዳይደለ እየነገራቸው ገባቸው። ሲገባቸው ሰደብከዋል፣ ተሳደብክ፣ ራስን አምላክ ነኝ አልክ። ኢየሱስ እንዲህ ብሎ መለሰላቸው፣ እኔ አማልክት ናቸው አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፍ ሊሻር አይቻለውም። የእግዚአብሔር ቃል የመጣላቸው አማልክት ከተባሉ ነገስታቶቹ ከተባሉ እኔማ አብ ቀድሶ የላከውን አለ። ስለዚህ ኢየሱስ የተቀደሰ የተለየ በአማልክት መካከል የተለየ ነው። በእግዚአብሔር ልጆች መካከል የተለየ ነው። በሰዎች መካከል የተለየ ነው። እሺ፣ በሰዎች መካከል የተለየ ነው። ለምሳሌ ኢየሱስ ኃጢአት የሚባል አላወቀውም። ከኢየሱስ ውጭ ኃጢአት ያላወቀው አንድ ሰው አለ? ካለ አምጡልኝ እስኪ Bible ላይ ከአንዱ በስተቀር ኃጢአት የማያውቀው፣ ከአንዱ ከኢየሱስ በስተቀር ኃጢአት የማያውቀው አንዱን አምጡልኝ። ኃጢአት የማያውቀው ነው ያልኩት። ኃጢአት የማያውቀው መርገም የሌለበት ከመጽሐፍ ቅዱስ ከአንዱ ከኢየሱስ በስተቀር አምጡልኝ። እሱ ግን በኃጢአተኛ ሥጋ ምሳሌ አድርጎ ላከ፣ ኃጢአትን በሥጋ ኮነነ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ጋር ብቻ ነው ቅድስናና ንጽሕና ያለው እንጂ ሌላው ጋር በጸጋ ነው። ሁሉም በጸጋ ነው። Okay፣ ሁሉም በምንድን ነው? በጸጋ። ጸጋን አግኝተሻል አትፍሪ ነው ለእሷም ለሌሎች። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። ጌታችን ኢየሱስ ክርስቶስ ግን ኃጢአት አላወቀውም። ለእሱ ብቻ ነው የተጻፈው። ከዛ ውጪ ለእኔም ድርሰት ልትጽፍ ትችላለህ፣ ለጳውሎስ ልትጽፍ ትችላለህ፣ ለሌላውም ልትጽፍ ትችላለህ። ከኢየሱስ ውጭ ግን መጽሐፍ ቅዱስ ላይ አንድም ቦታ አናገኝም። ስለዚህ አመኑ ይላል። ምኑን ያመኑት? አምላክ መሆኑን። አምላክ መሆኑን ምን አሉ? አመኑ። ጌታችን ኢየሱስ ክርስቶስ እርሱ አምላክ መሆኑን ትሳደባለህ አሉት ግማሾቹ፣ ሌሎቹ ግን አመኑ። ከዚህ በላይ ማን ሊሰራ ይችላል አሉ። ይኸው ምን እንዳሳመናቸው፣ ስለ እኔን ተውኝና ስለ ስራው እመኑኝ ሲላቸው ብዙ ሰዎች ወደ እርሱ መጥተው ዮሐንስ አንድ ምልክት ስንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበረ፣ በዚያም ብዙዎች በእርሱ አመኑ። ዮሐንስ ምን ብሎ ነበረ? ከኔ በፊት የነበረ ከኔ በኋላ የሚመጣ የጫማውን ጥፍር ልፈታ የማይገባኝ በመካከላችሁ የቆመ እሱ ነው፣ ሙሽራይቱ ያለችው ሙሽራው እሱ ነው እያለ የእርሱን ዘላለማዊነት ይነግራቸዋል። ከኔ በፊት ነበር፣ okay፣ ከኔ በኋላ የሚመጣ በመካከላችሁ ቆሟል ይላል፣ ሳይኖር ማለት ነው። Okay፣ እንደ ትንቢቱ ቃል የአምላክን መንገድ ያቀናል ተብሎ ነው የተላከው ዮሐንስ በምድረ በዳ የሚጮህ። ስለዚህ ዮሐንስ ስለ እሱ መሰከረ። ምን ብሎ? እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። Okay፣ በእሳት ያጠምቃል ማለት ይፈርዳል። ምን ይላል ዮሐንስ? ምስክርነት ኢየሱስ አምላክ ነው እያለ ነበር የሚመሰክረው። የክርስቶስ የዮሐንስ መጥምቁ ዮሐንስ እየመሰከረ ያለው የክርስቶስ ኢየሱስን አምላክነት እንደነበር ዮሐንስ ይጽፍልናል። በመንፈስ ቅዱስና በእሳት ያጠምቃል። የትኛው የሰው ልጅ ነው በመንፈስ ቅዱስና በእሳት ሊያጠምቅ የሚችል በምድር ላይ፣ በሰማይም በምድርም ከፈጣሪ ውጭ ከአምላክ ውጭ mute የለም ማለት ነው።
የክርስቶስ ኢየሱስን አምላክነት እንደነበር
ስለዚህ ከኔ በፊት ነበረ ሲል እንግዲህ በስጋ ከሱ በኋላ እንደተወለደ እናውቃለን። ከኔ በፊት ነበረ ነው ያለው፣ ነበረ ነው። የጫማውን ጥፍር ልፈታ የማይገባኝ ከኔ በኋላ የሚመጣ አለ። ዮሐንስን የሚያክል ነቢይ እና እሱ ጽንሱ እያለ መንፈስ ቅዱስ ተሞልቷል በእናቱ ማፀን።
ኤልሳቤጥ እናቱ ደግሞ በመንፈስ ተሞልታ የጌታዬ እናት ብላታለች ማርያምን። ስለዚህ ይሄ ጽንሱ ራሱ አምላክ ነው። በመንፈስ ቅዱስ ተረድታ ጌታ ብለዋለች። ጌታዬ ነው ያለችው። ጌታዬ ሰው። ስለዚህ ዮሐንስ ሲመሰክር የነበረው ክርስቶስ ምንን ነው? አምላክነት ነው። አምላክነት ነው። በመንፈስና በእሳት ያጠምቃል። አውድማውን ያጠራል፣ ስንዴውን ወደ ጎተራ፣ ፍሬውን ወደ ጎተራ፣ ገለባውን በማይጠፋ እሳት። በማይጠፋ እሳት ማለት በገሃነመ እሳት ማለት። የዮሐንስን ምስክር አስተውሉ። መጥምቁ ዮሐንስ ስለ እሱ ሲያወራ ምን እንዳለ አስተውሉ። እስራኤላውያን በደንብ ነው የሚገባቸው። ምክንያቱም የእግዚአብሔር ትንቢት ምንድን ነው? መጥቼ በመካከልሽ እኖራለሁ፣ የጽዮን ልጅ ሆይ አይዞሽ የሚል። ስለዚህ ዮሐንስ ሲመሰክር ምን አለ? እሱ በመንፈስ ቅዱስና በእሳት ያጠምቃቸዋል። አውድማ መንሹ በእጁ ነው አለ። መንሹ በእጁ ነው፣ አውድማውንም ያጠራል። ከዛስ ፍሬውን ወደ ጎተራ፣ ገለባውን በማይጠፋ እሳት ሽምስ ፍሬ አፍሩ አለ። እርሱ የምሰብክላችሁ ክርስቶስ እንደሆነ ባታምኑ ገለባ ናችሁ። አብርሃም አባት አለን ብትሉም በማይጠፋ እሳት ከመጥፋት አትድኑም አላቸው። ለአብርሃም ከፈለገ ድንጋይ ሊያስነሳለት ይችላል። ሰዎች አድርጎ ልጆች አድርጎ እሱ ሁሉን ይችላል። አሁን አውድማው ያጠራል፣ መንሹ በእጁ ስለሆነ በማይጠፋ እሳት በመንፈስ ቅዱስና በእሳት ያጠምቃል። በመንፈስ ቅዱስ ማለት በእርሱ የሚያምኑትን እንደሚያጠምቅ እርሱ ራሱ ጮሆ በእርሱ የሚያምኑ ሊቀበሉ ስላለው መንፈስ ቅዱስ ተናገረ ብለን በቀደም ያየነው። በእሳት ያጠምቃቸዋል ማለት በማይጠፋ እሳት በገሃነመ እሳት ለዘላለም የሚጥል ፈራጅ ጌታ መሆኑ። Hello ይሰማል። ይሄ ነው መጽሐፍ ቅዱስ እንጂ ኢየሱስ ሰው ብቻ ነበረ የሚሉ አንዳንድ ቅዠታም ሰዎች የሚቃዡት ቅዠት ያስቀኛል። ከየት አካባቢ እንዳነበቡት ራሱ ግራ ነው የሚገባኝ። ከየት እንዳነበቡት ዮሐንስ ያልመሰከረው፣ ሐዋርያቶች ያልመሰከሩት፣ ነቢያቶች ያልመሰከሩት። ነቢያቶች ሰው ተወለደ አላሉንም እኮ። ሕፃን ተወልዶልናል ይልና ስሙ ድንቅ መካር ኃያል አምላክ ነው ብሎ፣ ወንድ ልጅ ትወልዳለች ድንግል ትጸንሳለች ይሉና እሱም አማኑኤል ነው ስሙ ይለዋል። ከዛ መጥቶ እሱ ራሱ አምላክነቱን ገልጧል አልገለጠም? ኢየሱስ አምላክነቱን በደንብ ሲያብራራ ሲያስረዳ የነበረው ለእነሱ ትንግርት የሆነው እንዴት ሰው ሆነ አምላክ ነኝ ትላለህ ነው። ትንግርትነቱ ይህ ነው። እንዴት አንተ ሰው ሆነ አምላክ ነኝ ትላለህ? አንድም ቦታ ኢየሱስ አምላክ ነኝ አላለም ይላል ሰው። እንዴ መጽሐፍ በሙሉ ማለት ነው። መጽሐፍ በሙሉ ኢየሱስ አምላክ መሆኑን ነው የሚያወራው። ሌላ ነገር ያወራል? ቃል ስጋ ሆነ፣ አምላክ ሰው ሆነ እያለ ነው። በስጋ ከአባቶች መጣ፣ እሱ ከሁሉ በላይ የሆነ የዘላለም አምላክ ነው ነው የሚለው። ምስክርነቱ ምን ሆነና የእግዚአብሔር ልጅ እንደሆነ ካላመነ ሰው ይድናል? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ የእግዚአብሔር ልጅ እንደሆነ ማመን ማለት ደግሞ እሱ አምላክ መሆኑን ማመን ማለት ነው። ከአባቱ ጋር አንድ መሆኑን፣ እርሱ ከራሱ የሚያወራው ነገር የሌለው፣ የአባቱን ፍቃድ ሲያደርግ ያ ፍቃድ የእሱ እንደሆነ፣ አባቱ የሚያደርገውን ሁሉ እሱ የሚያደርግ እንደሆነ ነው የሚናገር። ስለዚህ ዮሐንስ ወንጌል የተጻፈው ገና ሲጀምር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበር፣ ይህም በእግዚአብሔር ዘንድ ነበር። ሁሉ በእርሱ ከሆነ ከሆነውም አንዳች ያለ እርሱ አልሆነም። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ስሙ ዮሐንስ የሚባል አንድ ሰው ስለ ምስክር መጣ። ስለ ምስክር መጣ፣ ሰዎች ሁሉ በእርሱ በኩል እንዲያምኑ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። በዓለም ነበር፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ከሥጋ ከወንድ ፍቃድ አልተወለዱም። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ከአባቱ ዘንድ እንዳለ ክብር የአንድያ ልጅ ክብሩን አየን። ሕግ በሙሴ ተሰጥቶ ነበር። አሁን ግን ጸጋና እውነት በክርስቶስ ሆነ፣ በክርስቶስ ሆነ። እግዚአብሔርን ያየው አንድስ እንኳን የለም። በእቅፉ ያለ አንድ ልጁ እሱ ተረከው እንጂ። ዮሐንስም ስለ እሱ መሰከረ፣ እኔ እሱን አይደለሁም አለ። የጫማውን ጥፍር የማይገባ እያለ ዮሐንስ የሚነግረን ምኑን ነው? አምላክነቱን ነው። አምላክነቱን።
ጌታ ከዛ በኋላ ሲሰራ ምልክቶች ምኑን ያሳያሉ? ምልክቶቹ ሁሉ ሰው መሆኑን አያሳዩም። ይህ ሰው የሆነው ኢየሱስ እሱ ያ መሲሁ ክርስቶስ የእግዚአብሔር ልጅ ዓለማትን የፈጠረው መጥቼ በመካከልሽ እኖራለሁ ያለው አባት ስለሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው የተባለለት ዳዊት ጌታ ብሎ የጠራው የዳዊት ልጅ ነው፣ ግን ጌታ አለው። ልጅ እንዴት ይሆናል? ስጋ ስለሆነ በስጋ ከዳዊት ዘር ስለሚወለድ ልጅ ይባላል። የዳዊት ልጅ ይባላል። ከማርያም ስለሚሆን የማርያም ልጅ ይባላል። ነገር ግን እሱ ከጌታ አያችሁ፣ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግ በቀኝ ተቀመጥ አለው። ያና እንደገና ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረት፣ ሰማያቶች የእጅህ ሥራ ናቸው፣ እነሱ ያረጃሉ ይለወጡማል፣ እንደ ልብስ ይጠቀለላሉ። አንተ ግን ያው አንተ ነህ። አምላክ ሆይ ዙፋንህ ለዘላለም ይኖራል። ጽድቅን ወደድክ፣ ዓመፃን ጠላህ። የመንግስት በትር የቅንነት በትር ነው። እግዚአብሔር አምላክ የደስታ ዘይትን ቀባ እያለ አብ ይመሰክርለት የነበረው በነቢያት ሲነገር የነበረው በእቅፉ ያለ አንድ ልጁ እርሱ ሰው ሆነ ነው። አሁን አምላክ ነው ይሄ ሰው ነው። አሁን ምስክርነቱ ምንድን ነው? ይሄ ሰው ቆይ ኢየሱስ ሰው ነው ብሎ ምስክርነት እኮ የለም። By the way የእግዚአብሔር ልጅ ነው ብለህ ነው እንጂ የምታምነውም የምትመሰክረው። ሰዎች ማን እንደሆንኩ ማን ይሉኛል ሲል አንዱ ኤርሚያስ ነው፣ አንዱ ነቢይ ነው፣ አንዱ ከሌ ነው፣ አንዱ ከሌ ነው ይሉሃል። እናንተስ ማን ትሉኛላችሁ ሲል አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ኦ ይህን እኮ ስጋና ደም አልገለጠልህም። እንዴት ይህንን ሰው እያየኸው ይህ ሰው የእግዚአብሔር ልጅ ነው፣ አንድያ የእግዚአብሔር ልጅ ነው፣ እግዚአብሔር ነው ትላለህ? ይህንን እኮ አባቴ ስለገለጠልህ እንጂ ስጋና ደም አያውቀውም። ይሄን ስጋና ደም የሚያውቀው normal ሰው እንደሆንኩ ነው። ስለዚህ አንተ ምንድን ነህ አለው? አለት ነህ አለው። So ኢየሱስ እሱ አንድያ የእግዚአብሔር ልጅ መለኮት ነው ብሎ የሚያምን ነው። ምን እውነተኛ የእግዚአብሔር ምስክርነት ያለው ሰው፣ በነፍሱ ምስክር ያለው፣ የዘላለም ሕይወት ያለው ሰው ይህን የሚያምን ነው። ስለዚህ የወንጌሉ ምስክርነት፣ የክርስቶስ የራሱ ምስክርነት፣ የታምራቶች ምስክርነት ስለ እሱ ይመሰክራሉ። አሁን መንፈስ ቅዱስን በማደል አብሮ መሰከረለት። በብዙ ጎዳና እግዚአብሔር ለእኛ ለሁላችን ተናግሮን ነበረ አይደል? በብዙ ጎዳና በነቢያት ለአባቶች ተናግሮ በዚህ በመጨረሻ ዘመን ሁሉ ወራሽ ባደረገው ዓለማትን በፈጠረበት በልጁ ተናገረን። ዓለማትን ከመላእክትስ አንተ ልጄ ነህ ያለው ለማን ነው? ለማንም አላለም። በግርማው ቀኝ የተቀመጠ እርሱ ነው። ስለዚህ አየህ ኢየሱስ ክርስቶስ እርሱ የእግዚአብሔር አንድያ ልጅ መለኮት አምላክ መሆኑን ስታምን በነፍስ ምስክር አለ። አባት ስለ ልጁ የመሰከረው ምስክርነት ይሄ ነው። የምወደው ልጄ ይህ ነው፣ እርሱን ስሙት ብሏል። አንድ ሁለተኛ፣ አምላክ ሆይ ዙፋን እስከ ዘላለም ይኖራል፣ የቅንነት በትር ነው የመንግስት በትር። ጽድቅን ወደድክ አመፃን ጠላህ፣ እግዚአብሔር አምላክ የደስታ ዘይት ቀባ ብሎታል። እንዲሁም ደግሞ ጌታ ሆይ አንተ ምድርን መሰረት፣ ሰማያቶች የእጆች ስራ ናቸው፣ እነርሱ ያረጃሉ፣ ይጠቀለላሉ እንደ ልብስ አንተ ትለውጣቸውም አለ። አንተ ግን ያው አንተ ነህ፣ አትለወጥም፣ አንተ ያው አንተ ነህ ብሎ አባት የመሰከረለትን ክርስቶስ አምላክ ነው የእግዚአብሔር ልጅ ነው ብሎ የሚያምን ሰው በነፍሱ ምን አለው? ምስክርነት አለው። እንደዚህ አይነት ሰው ለዘላለም ምን አይልም፣ አይጠፋም። ስለዚህ ስለ ኃጢአት የሞተው ማን ነው? የእግዚአብሔር ልጅ ነው። ስለ ኃጢአት የሞተው በስጋው የሞተ አምላክ አለኝ። ከማርያም የተወለደው አምላክ ነው በስጋ በመካከላችን ያደረው የእግዚአብሔር ልጅ አምላክ ነው። Okay፣ እንግዲህ መጽሐፉ የሚያወራው ስለሱ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ስለ ክርስቶስ አምላክነት ነው የሚያወራው አይደለ? ሰው ስለመሆኑ ሲጀምር ምስክርነት ያስፈልጋል። ሰው ማለት ሰው ነው ሰው ነው እያልክ ምስክርነት አለ እንዴ? ሰው ነው እያልክ ምስክርነት አለ እንዴ? አምላክ ሰው ሆነ ነው ምስክርነቱ። አይ ሰው ነው ሰው ነው ብሎ ምስክርነት፣ ሰው ነው ሰው ነው ብሎ ወንጌል የለም፣ እምነትም የለም። አምላክ ነው ሰው የሆነው። አምላክ ነው ስለ እኔ ኃጢአቴን በስጋው ተሸክሞ የሞተው። አምላክ ነው ከሙታን የተነሳው በስጋው። ኢየሱስ ይህም መቅደስ አፍርሱት በሦስተኛው ቀን አነሳዋለሁ አለ። ንግግሩም ይሁን ድርጊቱ አምላክ ነኝ እያለ ስለሆነ አይሁዳውያን ስለገባቸው ድንጋይ አነሱ ሊወግሩት። አንተ ሰው ሆነ ሳለ እህ እህ አየህ እንዴት ራስን ታስተካክላለህ? ስለዚህ አምላክ በስጋ መጣ ነው የምንለው። የእግዚአብሔር ልጅ በስጋ መጣ ነው የምንለው። በስጋ ከማን መጣ? ከአባቶች። ከማን መጣ?
ከሰማይ የወረደው አምላክ በስጋ ግን ከአባቶች፣ በስጋ ግን ከማርያም፣ በስጋና በደም ተካፍሎ፣ okay፣ ተካፍሎ በኃጢአተኛ ስጋ ምሳሌ ተገልጦ ኃጢአት ያላወቀው ሆኖ ኃጢአትን በስጋው ኮነነ። ስለዚህ ቅዱሱ የእግዚአብሔር ልጅ እሱ ብቻ ኃጢአት ያላወቀው ቅዱስን መበስበስ አሰጠውም ተብሎ የተለየ ንጹሕ በግ መስዋዕት የሆነው እሱ ነው። ከእሱ ውጪ ሌላ የለም ማለት ነው። እሱ ብቻ ነው የተነገረለት። በነገር ሁሉ እንደኛ ሆኗል ከኃጢአት በስተቀር ይላል። ኃጢአት የምትባል በሰውነቱ በስጋው እኛ ላይ ያለው ምናምን እሱ ላይ የለም። ሁሉ ሲኖረው መራቡ፣ መጠማቱ፣ መድከሙ ምናምን ሁሉ ሲኖር በነገር ሁሉ እኛን ሲሆን አምላክ ሁሉ ነገራችንን ተካፍሎ ኃጢአታችንና መርገማችን ግን እሱ ጋር የለም። እሱ ለምን ሲባል ልዩ ነው። የእግዚአብሔር ልጅ ነው። Okay፣ እንዴት ይቻላል እንዴ እናቱ ሳትነጻ ምናምን? አንዴ እሷ እናትና አባቷ ሳይነጹ እሷ ትነጻለች ብለህ ካሰብክ ለአምላክ ሲሆን እንዴት ተሳነ ይሄ እምነት? ለእሱ ስለተጻፈ ነው የምናምነው። ኢየሱስ ይባረክ። ስለዚህ ምስክርነቱ ይህ ነው። ብዙ ሰዎች በእርሱ ምን አሉ? አመኑ። ምን ብለው ነው ያመኑት? ዮሐንስ ከእሱ ይልቅ ምልክት አላረገም፣ ይህ ሰው ትክክል ነው፣ ክርስቶስ ነው ብሎ የእግዚአብሔር ልጅ ነው፣ እግዚአብሔር ነው ብሎ አመኑ ይላል። አመኑ ብዙዎች። ከዛ በኋላ ከማርታና ከእህቷ ከማርያም መንደር ከቢታንያ የሆነ አላዛር የሚባል አንድ ሰው ታሞ ነበረ። ማርያምም ጌታ ሽቶ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟ አላዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስ ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ማርታ እና ማርያም አላዛር የሚባሉ በቢታንያ የሚኖሩ አንድ ወንድም ሁለት እህትማማቾች የክርስቶስ ኢየሱስ ምንድን ናቸው? አክባሪዎቹ ተከታዮቹ ነበሩ። ቢታንያ በሄደ ቁጥር እነሱ ቤት ነው የሚያርፈው። ምሳም የሚበላው ምንም የሚደረገው እነሱ ቤት ነው። እንደውም ብዙ ጊዜ እሱ ሲመጣ ማርታ በጣም ትባክናለች። ማርታ በጣም ነው የምትባክነው። እና ማርያም ደግሞ ጌታ መጣ ማለት እግሩ ስር ቁጭ ብላ ቃሉን መጠጣት ነው። ከአፉ የሚወጣውን ቃል ማለት ኢየሱስ ቁጭ ብሎ ስለ game አያወራም እንጂ ስለ game አያወራ። አንተ ቤት መጥቶ ስለሆነ ነገር ምናምን አያወራም። የሚያወራው ስለ ሕይወት ቃል ነው። ከእሱ አፍ የሚወጣው ቃል ደግሞ ሕይወትን ያድሳል፣ ሰላምን ይሰጣል። ስለዚህ ሲያወራ ሰዎች ስለሚከተሉት መጣ ከተባለ ቤት ሲገባ ሰዎች መጥተዋል። የድሮ ጴንጤ እንደዛ ነበር አይደል? ቤታችሁ ሲገባ ከአምላኩ የተማረ ነው አዎ ይላል። ከዛ ቃል ያወጣል፣ ያወራል፣ ይጸልያል፣ ምናምን አይደል? እንደዛ ነው። ጌታቸውን ይመስሉ ነበር የድሮ ጴንጤዎች። ጌታ የትኛውም ሰው ቤት ገብቶ ቃል ሲያወራ ነው የምታገኘው፣ ሲጸልይ ነው የምታገኘው እንጂ game ሲያወራ እንቶ ፈንቶ ሲያወራ እንደኛ አታገኘው። በብዙ ነገር ፈርሰናል፣ መመለስ አለብን። ፈርሰናል። የምሬን ነው የምላችሁ፣ ፈርሰናል። እና ከዛ ቃል ሲያወራ ማርያም በእግሩ ስር ነው የምትቀመጠው። እና አንድ ቀን እንደውም ጌታ ደግሞ በእሷ ይደሰታል። By the way ኢየሱስ የሚደሰተው ማለት ነው፣ በጣም የሚደሰተው አንዳንድ ሰዎች በገንዘባቸው የሚደሰት ይመስላቸዋል። የጌታ ደስታ ቃሉን ስትሰማ ነው። እናትና እህቶቹ ሲመጡ ወንድሞቹ ሲመጡ ሊፈልጉት አበደ ተብለው ነበረና ይላል። ከዛ ሊይዙት መጡ ይላል ዘመዶቹ። ከዛ ሕዝብ ከቦት እያስተማረ ነው። መርከብ ላይ ያስተምራል፣ ባህር ዳርቻ ያስተምራል፣ ሰው ቤት ውስጥ ያስተምራል፣ ተራራ ላይ ያስተምራል። ይህ ሁሉ ቦታ ላይ ሁሌ ማስተማር ብቻ ነው። ከዛ ይፈልጓል በሉልን አሉ። ከህዝቡ ብዛት የተነሳ ወደ ውስጥ መግባት እናት ትፈልጋለች በሉት ወንድሞች፣ እናትና ወንድሞች እየፈለጉ ነው አለው አንዱ። ማናት እናቴና ወንድሞች? እኔ እናትና ወንድም ቃሌን የሚያደርጉ የአምላክን ቃል የሚፈጽሙ ናቸው ብሎ አለ ይላል። ደስታውን ገለጠ። ስለዚህ እቺ ማርያም ሁሌ ታስደስተዋለች ጌታን። ለምን ቤት ሲመጣ ሻይ ላፍላ ምናምን አይደለም የምትለው፣ ቃል ለመስማት ጆሮዋ ክፍት ነው። ጆሮዋ ክፍት ነው። ቃል ለመስማት ጆሮ ክፍት የሆነ ጴንጤ ጌታን ያስደስተዋል። ብፁዕ ናችሁ፣ ብፁዓንስ የእግዚአብሔርን ቃል የሚሰሙ ናቸው ብሏል። ታውቃላችሁ የራእይ ዮሐንስ ራሱ ይህን መጽሐፍ የሚያነቡ የሚጠብቁት የሚሰሙ ብፁዓን ናቸው ይላል። የሚያነቡ፣ የሚጠብቁ፣ የሚሰሙ ብፁዓን ናቸው። እና የሚገርማችሁ ነገር በማርያም እግሩ ስር ቁጭ ስትል ማርታ ሁል ጊዜ ጌታ አታይም የኔን ድካም፣ እኔ ስንት ሽር ጉድ ስል እንድታግዘኝ አታዛትም አለችው። ይህን ያልነበር ቀረረባቸው። ጌታ ቤተኛ ነው። አልዓዛርና ማርታ ማርያም ቤት በጣም ወዳጃቸው ነው። እና ይህን ያለው መጣችና እንዴ ጌታ ሆይ አታዛትም እንዴ አለችው። ልክ እህት ወንድምን የሆነ ነገር እንደምትል ማለት። ማርታ ማርታ በብዙ ትባክኛለሽ፣ የሚያስፈልገው ጥቂትና አንድ ነገር ነው። ማርያም መልካምን ዕድል መርጣለች፣ ከእሷ አይወሰድባትም። ሃሌሉያ። እንቶ ፈንቶ ላይ የሚውሉ ሰዎች የሚወሰድባቸው ነገር ላይ ነው ጊዜ የሚያሳልፉት። እግዚአብሔር ቃል ጋር የሚውሉና የሚያድሩ ሰዎች ግን የማይወሰድባቸው እድል አግኝተዋል። እና አልዓዛርን ደግሞ ይወደዋል። ታዲያ አንድ ቀን ምን ሆነ? እሱ ሩቅ ቦታ ነበርና ምን ተፈጠረ? ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታ ሽቶ የቀባችው እግሩንም በጠጉሩ ያበሰችው ነበር። ወንድም አልዓዛር by the way ማርያም ትገርማለች። ሌዋዊ ቤት ገብቶ ለእግር ውሃ አላቀረበለትም። ሌዋዊ ዘይት አልቀባውም። በእስራኤል ምድር ደግሞ አንድ የምታከብሩ ሰው ቤታችሁ ሲመጣ፣ አንድ በጣም የምታከብሩ ሰው ሲመጣ፣ ያውም ነቢይ ምናምን መጥቶ፣ ያውም የሃይማኖት ሰው መጥቶ፣ እንዴ የምታከብሩ ሰው ሲመጣ የመጀመሪያ ለእግሩ ውሃ ታቀርባላችሁ። ቤታችሁ ሲመጣ እግሩን ታጥባላችሁ። እግሩን ታጥባላችሁ። መላእክት ቤታው ሲገቡ ምን አደረገ? እግራቸውን አጠበ። አይደል? እግራቸውን አጠበ። ለውጥ ውሃ ለእግራችሁ ይምጣላችሁ ምናምን አለ። እንግዳ ተቀባይ ናቸው። እስራኤላውያን ከአባቶቻቸው የወረሱት መልካም ነገር ይሄ ነው። እንግዳ ተቀባይነት፣ የመጣውን ሰው ታከብረዋለህ። ከዛ ምን ይደረጋል? እግርህን ያጥቡሃል። በኋላ ላይ ራስ ላይ ዘይት ያፈሳሉ። ዘይት ያፈሳሉ። ይህ ማለት በሁሉ ፊት አንተን ማክበራቸውን ማሳያ ነው። አንተ የከበርክ እንግዳቸው መሆን፣ አክባሪ መሆናቸው ማሳያ ነው። ለዚህ ነው ዳዊት ሲናገር በዚህ context ምን አለ? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ ይላል። አየህ፣ ምን ማለት ነው? በሁሉ ፊት ራሴን በዘይት ቀባ። ልክ አንድ እንግዳ ቤታቸው ሲሄድ እግሩን አጥበው ዘይት ሲቀቡት በሁሉ ፊት ያ ሰው ለዛ ቤት የከበረ እንደሆነ ሁሉ እግዚአብሔር ዳዊት እንዴት ልክ እንደዛ እንዳከበረው እንደተቀበለው፣ እናትና አባቴ ተውኝ እግዚአብሔር ግን ተቀበለኝ እንደሚለው ያንን ነው የሚገልጸው እዛ context። ኢየሱስ ሌዋዊ ቤት ገብቶ ሌዋዊ ውሃ አላቀረበለትም፣ ዘይት አልቀባውም። የሚገርም ነው። ዝም ብሎ ነው ማለት ነው ያስገባው እንጂ በሁሉ ፊት አላከበረውም። Normal ነበር። እቺ ሴት ግን ማርያም መጥታ ሽቶ የአልባስጥሮስ ብልቃጥ ሰብራ በሰውነቱ ላይ አፍስሳ በእንባዋ እግሩን እያጠበች በፀጉሯ ደግሞ እያበሰች ነበር። እቺ ማን እንደሆነች ቢያውቅ ይላል። እሷ ደግሞ ኃጢአተኛ ነበረች፣ ኃጢአተኛ ነበረች፣ አመንዝራ ነበረች። ሰባት አጋንንት ደግሞ አውጥቶላታል። እና ማርያም በቃ እሱ ፊት መተሻሸት ነው ስለ ኃጢአቷ። በቃ ቃሉን ከአፉ መስማት ነው የምትወደው። ሰው ቤት በድፍረት ገብታ እንግድነት ተቀምጧል ስትባል ሰንጥቃ ገብታ እና እቺ ማን እንደሆነች የምትነካው ቢያውቅ ኖሮ ባልነካችው ሲል ስማኝ አለው። አንድ ሰው 500 ብር ዕዳ ነበረበት፣ አንዱ ደግሞ 50 ነበረበት። ያ አበዳሪው ሰውዬ ለሁለቱም ዕዳውን ተወላቸው። ማን የሚወደው ይመስላል አብልጦ? ብድሩን የተወውን ሰውዬ ማን ነው አብልጦ የሚወደው አለ። አብልጦ የተተወለት አለ። 500 የተተወለት አይደል? አዎ። እቺ ሴት ብዙ ኃጢአቷ ይቅር ተብሎላታልና ብዙ ወዳለች አለ። ከመውደዷ የተነሳ ደግሞ ይህንን ሽቶውን አፍስሳለች፣ ምን በፀጉሯ እንትን አብሳለች። አንተ ግን ምን አላልከኝም፣ ውሃ አላቀረብክልኝም፣ ዘይት አላፈሰስክም በፀጉሬ፣ ለፀጉሬ ውሃ ለእግሬ ደግሞ ውሃ፣ ለእግሬ ውሃ ለፀጉሬ ዘይት አላደረግክም። እንደዚህ የሚወዱት ቤተሰብ ናቸው። እንዴት እንደሆነ ማርያም ግን ትለያለች። እስኪ ማርያም ትለያለች ብላችሁ ጻፉ። መጽሐፍ ቅዱስ ከድንግል ማርያም ይልቅ ስለ መቅደላዊት ማርያም መታሰቢያ ተጽፏል። አይገርም? ትለያለች። ኧረ ያ ትለያለች።
ልክ ማርያምን ነው መሆን ያለባችሁ እናንተ። ልክ like በቃ እና ቤቷ ሲመጣ ጉድ ጉዳይ ቃሉን ለመስማት አሁን ceremony ለመፈጸም ብዙ ሰው በጣም ቤታቸው ሲሄድ አሁን የሆነ ነገር ceremony ለማድረግ ቃል ላወራ ሲጀምር ግን ሁሉም የሆነ ሲያንጎዳጉድ ስልኩን ሲነካካ ምናምን ያስጠላል። በቃ ቅዱሳን ቤት መሄድ ራሱ አሁን አሁን ላይ ስለዚህ እንደዚህ አይነት ነበረችና የሚወደው አልዓዛር ከዛ ስለዚህ የእህቶቹ ጌታ ሆይ የምትወደው ታሟል ብሎ ወደ እርሱ ላኩ ወደ እርሱ። አንድ ያላቸው እሱ ነው ወዳጃቸው። ላኩ። ታሟል የምትወደው እኮ አሉት። ያውቃል፣ ታምራት ሲያደርጉም ህመምተኞች ሲፈውስ ያውቃል። ኢየሱስ ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። የእግዚአብሔር ልጅ ምን ይል ዘንድ ነው አለ? ይከብር ዘንድ ስለ እግዚአብሔር ክብር ነው አለ። You see፣ የእግዚአብሔር ልጅ ይከብር ዘንድ ስለ እግዚአብሔር ክብር። Okay፣ የእግዚአብሔር ልጅ ይከብር ዘንድ እና ስለ ክብሩ ማለት ክብሩን ሊገልጥ ነው። በቃና ዘገሊላ ምኑን ገለጠ ነው የሚለው? ክብሩን ገለጠ። ክብሩን ገለጠ ምኑ ማለት ምን ማለት ነው? አየህ፣ ክብሩን ገለጠ፣ አምላክ መሆኑን ገለጠ ማለት ነው። ስለዚህ እዚህ ጋር የታመመው አልዓዛር አለ አምላክ መሆኔ ሊገለጥ እንጂ ለሞት አይደለም አለ። አምላክ መሆኔ ሊገለጥ ነው እዚህ ቤት ውስጥ አለ። ኦ ወዳጅ ሆኑ እነሱ ቤት ውርደት ገብቶ በውርደት ሊጠናቀቅ አይችልም። ኢየሱስ የገባበት ቤት፣ ኢየሱስ የተከበረበት ቤት፣ ቃሉ የተከበረበት ቤት፣ ቃሉ የሚወደድበት ቤት ውርደት ገብቶ ውርደት የሚባል ነገር የለም። ይሄ የትኛውም ነገር በጌታ ልጆች ዘንድ የሚከሰተው ሁሉ ለክብራቸው የጌታን አምላክነት የሚያሳይ እንጂ ለውርደታቸው አይደለም፣ ለውርደት አይደለም አለ። አሜን። ኢየሱስ ክርስቶስን በሕይወታችሁ የሾማችሁ ቅዱሳን ቃሉን የምትወዱ በሕይወታችሁ የሚሆነው የትኛውም ፈተና ሕመም በሉት የተለያየ ነገር እግዚአብሔር እንደሆነ እሱ አምላክ እንደሆነ የምታመልኩት አምላክ እውነተኛ እንደሆነ ይገለጽ ዘንድ ለክብር እንጂ ለውርደት የሚሆን ነገር የለም። አሜን። የምሬን ነው የምላችሁ፣ የለም። ይኸው እዚህ ቤት ውስጥ እንዴት ነው የሚሆነው? ስለዚህ እህቶቹ ጌታ የምትወደው ታሟል ብሎ እርሱ ላኩ። ኢየሱስ ሰምቶ ይህ የሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ስለ እግዚአብሔር ክብር ነው። ክርስቶስ አምላክ መሆኑ ይገለጽ ዘንድ እግዚአብሔር ይመሰገን ይከበር ዘንድ እንጂ ለሌላ። ኢየሱስም ማርታንና እህቷን አልዓዛርም ይወድ ነበር። በጣም ነው የሚወዳቸው። አይገርም? ኢየሱስ ትላንትናም ዛሬም እስከ ዘላለም ያው ነው። ዛሬም እናንተ ጌታን የምትወዱ ሰዎች ስለሚወዳችሁ የጠራችሁን ጌታ አሜን ብላችሁ የመጣችሁ ሁል ጊዜ ከእናንተ ጋር ነው። ሁል ጊዜ ፍቅሩ ደግሞ አይለወጥም። አንድ ጊዜ የወደዳቸውን እስከ ዘላለም ወደዳችሁ ነው፣ እስከ መጨረሻው ነው። ሁል ጊዜ ግን ኢየሱስ እያለ ችግር ይፈጠራል እናንተ ቤት? አዎ ችግሮች ይመጣሉ። ግን ለምንድን ነው ሲባል ለበጎ ነው የሚሆኑት። እንዴት ሰው ጌታን እያመለከ ይታመማል ይላል አንዳንድ ሰው። እንዴት ሰው እየታመመ ካንሰር ያመዋል? እንዴት ኦቲዝም በሽታ ምናምን ቤቱ ይኖራል ኢየሱስን እያለ ይላል። ሁሉን ከኃጢአትና ከሆነ ነገር ጋር እያይዟል። ጌታን የሚወድ እንደሆነ የምታውቀው ቤተሰብ፣ ኢየሱስን የሚያከብርን እንደሆነ የምታውቀው ቤተሰብ ውስጥ የሚፈጠሩ ችግሮች ሁሉ እግዚአብሔር ይከብር ዘንድ አምላክ መሆኑ ይታወቅ ዘንድ እነሱም በእምነት እያጸና እንዴት እያመለኩት እንዳለ ችግር ሳይበግራቸው ሲታይ እውነተኛ አምላክ ከእነሱ ጋር እንዳለ ታያለ። ከእነሱ ጋር እንዳለ ታያለ። Okay፣ ይወዱታል፣ ይወዳቸዋል። እና ችግር ቤታቸው ግን ገብቷል። ችግሩ ግን ማንን ሊገልጥ ነው? የክርስቶስን አምላክነት ሊገልጥ ነው። ችግሩ የሚወዳቸው ጌታ እውነተኛ ወዳጃቸው መሆኑን ሊገልጥ ነው። ኢየሱስ ማርታንና እህቷን አልዓዛርን ይወድ ነበር። ጌታ ሆይ እኔን፣ ሚስቴን፣ ልጆቼን ይወደናል እኮ ኢየሱስ። ሁሌ በቃ ማስታወሱ ይሄን ነው። ስንቸገርም ስንታመምም እንደሚወደን ፍቅሩን አስባለሁ። Wow አለ ኢየሱስ። ሩቅ ደግሞ እንደ ትላንትናው እንደነ አልዓዛር ሩቅ ቦታ አይደለም፣ አለ አለ።
ከአይምሯችሁ የምትናወጡ አማኞች ስሙኝ። ቤታችሁ ፈተና ሲገባ እንዴ በንጽህና እየሄድኩ ምናምን የምትሉ፣ ሲጀመር የተወደዳችሁት በንጽህናችሁ አይደለም። እና ችግሩ ለክብር ነው በሉ። አታጉረምርሙ። ለሴጣን ምንም አይነት መስዋዕት አታቀርቡ። የጌታን የአምላክነቱን ክብሩን የሚያሳይ እንጂ እናንተ የምትዋረዱበት ጉዳይ አይደለም። ሞት ቢሆን ቤታችሁ የገባው፣ የምሬን ነው የምላችሁ፣ ህመም ቢሆን የገባው ኢየሱስ ይወዳችኋል። በእኔ የሚያምን እዚህ ጋር ምን እንደሚል ልንገራችሁ። ቆይ እንደርሳለን። እንደታመመ በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህ በኋላ ለደቀ መዛሙርቱ ወደ ይሁዳ እንሂድ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉ ነበር፣ ደግሞ ወደዚያ ትሄዳለን አሉት። ኢየሱስ መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያል፣ አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ዘንድ ስለሌለ ይሰናከላል አላቸው። በቀን የሚመላለስ እንቅፋት አይመታውም፣ ብርሃን ስላለ። በሌሊት የሚመላለስ ግን ይሰነካከላል፣ እንቅፋት ይመታዋል፣ ሾክም ይወጋዋል አላቸው። ይህን ተናገ። ከዚህ በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፍ ላስነሳው እሄዳለሁ አላቸው። Which means ራሱን ብርሃን እያለ እየነገራቸው ነው። በእኔ የሚመላለስ መሰናክል አይገጥመውም፣ እንቅፋት አይገጥመውም። ከኔ ውጭ ያለ ግን በጨለማ ስለሆነ ወዴት እንደሚሄድ አያውቅም፣ እየተሰነካከለ ነው። ከእንቅልፍ ላስነሳው እሄዳለሁ አለ። እንዴት እንደሚያቀለው ጌታ ያለበት ቤት ያለ የትኛውም ችግር በእግዚአብሔር ፊት ጌታ ሆይ አታይም፣ ጌታ ሆይ ሁሉ ነገር ሲሆንብህ አንተ እኔ አንተን እየተከተልኩ ስምህን እየጠራሁ እንዴት ከማያምኑ እንኳን ከዛ በታች እሆናለሁ የምትሉ አላችሁ። አንቺ ቤት ያለው ችግር የጌታ የኢየሱስ ክርስቶስን አምላክነት ክብር የሚገልጽ እንጂ በሕይወታችሁ ያለ ችግር ለጥፋታችሁ አይደለም። አንድ ጊዜ ኢየሱስ ወዷችሁ የልቦናችሁን ልብ አንኳኩቶ መጥቶ ገብቷል። ትቷችሁም አይደለም። ምስጋና ውስጥ ግቡ። ምስጋና ውስጥ ነው የምላችሁ። ልዩ ምስጋና ውስጥ ግቡ። Yes፣ ይፈራረቃሉ ችግሮች። ችግሮች እንዲፈራረቁ እሱ ይፈቅዳል። ግን ለውርደታችሁ ነው ወይ? በፍጹም። እንዴት እኔ ላይ ይሄ ይሆናል አትበሉ። ይሆናል። ጌታ የሚወዳቸው ላይ ይሆናል እንዴ? አዎ፣ ጌታ የሚወዳቸው ላይ ይሆናል። ጌታ የሚወዳቸው ሰዎች ይታመማሉ። አዎ። ይፈተናሉ። አዎ። ሞት ይገባል። አዎ። ግን ውጤቱን እንየው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቷል እንደሆነ ይድናል አሉት። ኢየሱስ ስለ ሞቱ ተናግሮ ነበረ። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው፣ አያስተውሉም። ማለት ለጌታ ለኢየሱስ ክርስቶስ በእርሱ የሚያምኑ ሰዎች ሞታቸው እንቅልፍ እንጂ ጥፋት አይደለም፣ መጥፊያቸው አይደለም፣ እንቅልፍ ነው። ስለዚህ አልዓዛርን ይወዳል፣ ማርያምን ይወዳል፣ ማርታን ይወዳል። ቢሞቱም እንቅልፍ ነው። አሁን በክርስቶስ የሚያምኑ ሁሉ ማለት ነው ሞቱ አይባልም፣ አንቀላፉ ነው። አንዳንድ ራሳችሁን የምትቧጭሩ፣ ጸጉራችሁን ተላጭታችሁ የሌላ ሐዘን ውስጥ የምትገቡ፣ ጌታን የምትተው ሁሉ አላችሁ። ወደ ኋላ የምታፈገፍጉ፣ እናቴ ሞታ ምናምን ቤቴ እያመለኩት ምናምን ብላችሁ ጸሎታችሁ ምስጋናችሁን የምትቀንሱ ሰዎች አላችሁ። እንቅልፍ እኮ ነው፣ እንቅልፍ እኮ ነው። ውርደት እኮ አይደለም፣ እንቅልፍ ነው፣ እንቅልፍ ነው። ስለ ሞት ነው እንቅልፍ ብሎ የሚናገረው። የሚያምን ሰው ሞታ አይደለም አንቀላፋ ነው የሚባለው። በክርስቶስ ያንቀላፉትን ከእርሱ ጋር ያመጣቸዋል ይላል። ጌታ ይባረክ። ኢየሱስ ስለ ሞቱ ተናግሮ ነበረ፣ እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ አለ። እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል። በዛ አለመኖሬ እንድታምኑ ነው። ምን ይመኑ? አምላክ መሆኑን እንዲያምኑ ነው። አሁን ጌታ ይሰራ የነበረው እነሱ ቤት ላይ የሚፈጸመው ነገር ጠቅላላ አምላክነቱን ለመግለጥ ነው። የእግዚአብሔር ልጅ ክብር ይገለጥ ዘንድ ነው። ስለዚህ ደቀ መዛሙርቱ በእርሱ አመኑ ይላል። By the way የጌታ ታምራት፣ ድንቆች፣ ድርጊቶች ምናምን ኢየሱስ ክርስቶስን የሚያሳዩት ለሚያምኑቱ ነው። ለማያምኑት ምን ይጠቅማቸዋል? ለሚያምኑት። ቃና ዘገሊላ ማን ነው ያመነው? እስኪ አንድ ሰው ይጻፍልኝ፣ ጥያቄ ልጠይቅ። በቃና ዘገሊላ ኢየሱስ ክብሩን ገለጠ። ማን አመነ በሱ? ማን አመነ?
ደቀ መዛሙርቱ። አያችሁ። ስለዚህ ምኑን አመኑ? ክብሩን ገለጠ፣ አምላክነቱን ገለጠ። አመኑ በሱ ይላል። እንድታምኑ ነው ይላል። ስለዚህ እንደዚህ አለ። ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ሞት ፈርተው ነበር ሌላ ቦታ ያሉት እና እንሞት ዘንድ እንሂድ አለ። እዛ ወደ ይሁዳ ስንሄድ ይገሉናል ብሎ ኢየሱስ በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖ ታገኘው። ቢታንያ 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች። ከአይሁድም ብዙዎቹ ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያምም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ቢሆን ኖሮ ወንድሜ ባልሞተም ነበር አለች። አሁንም ከእግዚአብሔር የምትለምነውን እግዚአብሔር እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ሃሌሉያ። የሞቱ ክርስቲያን ቤተሰቦች አላችሁ? ጌታ ይህንን ነው የሚለው። ወንድም፣ እናት፣ አባት ይነሳሉ፣ ይነሳሉ። እናንተ ቤት ያለ ሞት እንቅልፍ እንጂ ጥፋት አይደለም፣ ዘላለማዊ ሞት አይደለም። ኢየሱስ ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። No no። ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ አላት። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። አያችኋ? መልሱ ይሄ ነው። በክርስቶስ አምነው ሰው ቢሞት እንኳን ሕያው ይሆናል አለ። በቃ ትንሣኤና ሕይወት እኔ ስለሆንኩኝ ሞት አይደለም የሚባለው፣ እንቅልፍ ነው የሚባለው። ቢሞትም ሰውየው ግን ምንድን ነው? ሕያው ነው። የሚያምንብኝ ቢሞትም ሕያው ይሆናል። ያንቀላፋውም ስጋው at the last time እሱም ደግሞ ተነስቶ ሕያው ሆኖ ይኖራል ለዘላለም ሕያው ሆኖ ይኖራል። ስለዚህ በክርስቶስ ማመን ውጤቱ ይህ ነው። ክርስቶስ ትንሣኤና ሕይወት ነው። አምላክ ነው እሱ። በእርሱ የሚያምን ሁሉ አይጠፋም። በእርሱ የሚያምን ለዘላለም አያፍርም። እርሱን የሚያገለግሉ አያፍሩም። እርሱን የሚከተሉ አያፍሩም። እሱን የሚወዱ አያፍሩም። ቃሉን የሚወዱ አያፍሩም። በቤታቸው በሕይወታቸው የሚመጣው የትኛውም ፈተና ለክብራቸው እንጂ ለውርደት አይደለም። በፈተና ሁሉ ማመስገን እንጂ ማዘን፣ መቆዘም፣ ግራ መጋባት፣ መጨነቅ የለባቸው። እንትን ላይ አለ፣ አሸዋ ላይ ቤቱን የመሰረተ or ደግሞ ጭንጫ ላይ የተዘራ አለ። በመከራ ሁሉ በቃ የሚክድ ድን መከራ ስትመጣ ይክዳል፣ ይክዳል፣ ይሄዳል። በ follow ማጣት እንኳን ቲክቶክ ላይ ኢየሱስን የሚክዱ ብዙ አሉ። ያስቁኛል። Amazing። ኢየሱስ ክርስቶስ ብለህ ከጠራኸው እሱ አንተ ጋር ካለ ምንም ውስጥ እንጦሮጦስ ግባ፣ እሱ ከአንተ ጋር ነው። ሕያው ነህ ለዘላለም፣ የከበርክ ነህ ለዘላለም። የትኛውም በሽታ ይምጣ፣ ካንሰር ይምጣብህ፣ ምንም በሽታ ቤቱ ይኑር፣ ስኳር፣ ደም ግፊት ምናምን ይኑር፣ ይፈውሳል ጌታ። እውነት ነው፣ ፈዋሽ ነው። ኃይሉ ዛሬም ይሰራል። ነገር ግን ባይፈውስም ለክብር እንጂ ለውርደት አይደለም። ያ በምትሞትበት ህመም መታመም ለውርደት አይደለም። መሞትህም ውርደት አይደለም፣ ክብር ነው፣ ሕያውነት ነው። አሜን። ለምን ያመንከው የተከተልከው እሱ አምላክ ነው። ኢዮብ ለዚህ ነው የሚከተለው መስዋዕት የሚያቀርብለት ልጆቹ ሲሞቱ ያመሰገነው እሱ አምላክ ነው ብሎ እሱ አምላክ ነው እና እግዚአብሔርን ስደብ ሲባል አይሰደብም። እሱ አምላክ ነው። እሱ ዘላለማዊ ነው። ልጆቼም ጊዜያዊ ናቸው። ሀብት ንብረቴም ጊዜያዊ ነው። ጤንነቴም ጊዜያዊ ነው። እንደውም ይሄ ቁርበቴ ከላይ ላይ ቢፋቅና ቢወድቅ አምላኬን ግን ፊት ለፊት አየዋለሁ፣ ፊት ለፊት አገኘዋለሁ። አየህ፣ so ክርስቲያን ክርስቶስ ኢየሱስን የሚከተለው ለዘላለም ክብሩ ነው። ካገኛችሁ ቀን ጀምሮ ከብራችኋል። Any ችግሮች ቤታችሁ ሲመጡ ለክብር እንጂ ለውርደት የሚሆን አንድም የለም። በሕይወታችሁ ያሉ ችግሮች ጠቅላላ ለክብር ናቸው። የእግዚአብሔርን የክርስቶስን ክብር የሚገልጡ ናቸው። አምላክነቱን የሚገልጡ ናቸው። ወይ ንቅንቅ፣ ወይ ፍንክች፣ ወይ ማጉረምረም የለም፣ የለም። አማኝ እንደዛ አያውቅም። ዥዋዥዌ አይጫወትም። አማኝ በቃ በቃሉ ስር ነው። Okay፣ ብትታመምም ብትሞትም ከእሱ ጋር ነው። ስለዚህ ትንሣኤና ሕይወት እኔ ነኝ አለ። አሁን ምን እያለ ነው ወዳጆች?
አንድ somebody ነብይ ነኝ እያለ ነው። ትንሣኤና ሕይወት እኔ ነኝ አለ። በመጨረሻው ቀን እንዲነሳ አውቃለሁ ሲል ትንሣኤና ሕይወት እኮ እኔ ነኝ አለ። እሺ ትንሣኤና ሕይወት እኔ ነኝ ካለ ይህ ሰው ነብይ ነኝ እያለ ነው? ይህ ሰው somebody ነኝ እያለ ነው? አምላክ ነኝ እያለ ነው አይደል? ወይ አዎ ወይ አይደለም በሉኝ ከስር። ጌታ አምላክ አይደለሁም አምላክ ነኝ ያለበት የለም ይላሉ። የተወደዱ ሙስሊም ወንድምና እህቶች አሉ፣ እዚህ ይሰሙኛል። እጅግ በጣም ነው የምወዳቸው። በደንብ ነው የሚሰሙኝ በጥሞና። አምላክ ነኝ እያለ ከአምላክ ውጭ ሕይወት እና ትንሣኤ የለም። በእኔ የሚያምን አለ። ከዛ ቀጥሎ ቢሞትም ምንድን ነው አለ? ሕያው ነው አይጠፋም ማለት ነው። Okay፣ በእኔ የሚያምን ነው ያለው። ምን ብለን እንመን? አምላክ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ በስጋ የተገለጠው ከማርያም የተወለደው እሱ አምላክ ነው ብለን ስላመንን፣ ስለዚህ አምላክ የያዘው ምን ይሆናል? አምላክን ያመነ ምን ይሆናል? በአምላክ የተደገፈ ምን ይሆናል? ስለ ኃጢአታችን ቢሆን ስለ ሁሉ ነገራችን ምንም ችግሮች ቢመጡ ምን ከችግር በላይ የሆነ አምላክ አለ። ችግሩ ያልፋል፣ የማያልፍ አምላክ አለ። ሞቱ ያልፋል፣ የማያልፍ አምላክ አለ። በእርሱ ያመኑ ቢሞቱም ሕያዋን ናቸው። አለቀ። በእኔ የሚያምን ቢሞትም ሕያው ነው። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ሕያው የሆነ ይኸውላችሁ፣ በእኔ የሚያምን ሕያው ነው አለ። ቢሞትም ምንድን ነው አለ? ሕያው ነው አለ። Okay፣ ሕያው ነው ቢሞትም ማለት ምን ማለት ነው? ምን ማለት ነው? ቢሞትም ሕያው ነው። ሕያው ነው፣ በቃ ይነሳል። እሺ፣ ከዛስ ቀጥሎ የሚያምንብኝ ቢሞት እንኳ ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ገሃነም የሚባል አያይም ማለት ነው። እሺ፣ አምላክ ወደ ምድር የወረደው ሰው የሆነበት ምክንያት ሰውን ከገሃነመ እሳት ለማዳን ነው። አለቀ። ከዘላለም ውርደት ከሁለተኛው ሞት ለማዳን። ሁለተኛው ሞት የገሃነም ፍርድ ማለት ቀላል አይደለም። ለሰይጣንና ለመላእክቱ ለጭፍሮቹ ነው የተዘጋጀው። ቀላል አይደለም። ቀላል እንደ ቀልድ አታዩ። አልበላውም ብለህ ከእግዚአብሔር ጋር የምትጣላ፣ አላገባውም አልጠጣውም ምን አላል እያልክ ሕይወትን የምታቃልሉ ሰዎች፣ አምላክን ከዙፋኑ አውርዶ ሰው ያደረገው ጉዳይ የገሃነም ፍርድ ነው። የዘላለም ሞት ነው። ሁለተኛው ሞት ነው። ጊዜያዊ ችግር አይደለም። ጊዜያዊ በሽታ ምናምን መቅረፍ ምናምን አይደለም። አይደለም። ሃሌሉያ። በጣም ሊሰመርበት የሚገባው ጉዳይ ኢየሱስ እንጀራ እንድትበላ ተርበ ነበርና እንጀራ እንጀራ ላይ ያበላ፣ ድሃ ነበርክና በዚህ ዓለም ገንዘብ ባለጠጋ ሊያደርግህ አልመጣምም፣ አልሞተም። መምጣትም አያስፈልገውም። እሱ ለሁሉ የተሰጠ ጸጋ አለ። ሰው ሰርቶ ሊበለጽግ፣ ሰው በትጋት እንትን ካደረገ የሆነ ነገር ሊሆን አይደለም። በማካፈል ህይወት ገንዘቡ እንዲበዛልን ያለውን የሚሰጥ ሰው ምንም አያጣም። Principle ኡ እሱ እንጂ ከ account ውስጥ ሊያስገባ ምናምን አልመጣም። ይታወቅ ይገባል። ይታወቅ ይገባል። በፍጹም ጌታ ሰዎችን ትዳር አጥተው ነበርና ትዳር ሊሰጣቸው አይደለም ጌታ የመጣው። ሰዎች ልጅ አጥተው ነበርና መካኖችን ለማስወለድ አይደለም የመጣው። እነዚህ ሁሉ ታምራቶች፣ ምልክቶች ከሆኑ የእሱን አምላክነት የሚመሰክሩ፣ የእሱን ዘላለማዊ ሕይወትነት የሚመሰክሩ እንጂ ይህን ማድረግ አይደለም ዓላማና አጀንዳ አይደለም፣ አይደለም። ልናቅ ይገባል። ስለዚህ ቤታችን ችግር እንኳን ቢኖር፣ ሞት ቢሆን፣ በሽታ ቢኖር እንኳን ጌታ ይመለካል። አሜን። ይመለካል፣ ጌታ ይመለካል፣ ይመለካል፣ ኢየሱስ ይመለካል፣ ይመለካል፣ ጌታ ይመለካል፣ ይመለካል፣ ኢየሱስ ይመለካል። መታመኛዬ ቸሩ ጌታዬ የምታመነው። Hello፣ ይሰማላ? ወንጌል ሳይሆን እኮ ወንጀል ነው እየሰማን ያለ ነው በዚህ ዘመን። የምሬ ነው የምላችሁ። ኢየሱስ ክርስቶስ ያለውን ስሙ። ለሞት አይደለ ለውርደት አይደለ እግዚአብሔር ክብር ይገለጽ ዘንድ ነው። Okay፣ ቢሞትም በእኔ የሚያምን ምንድን ነው አለ? ሕያው ነው አለ። በክርስቶስ ካመናችሁ ሕያዋን ናችሁ፣ ብትሞቱም ሕያዋን ናችሁ። ደግሞ ለዘላለም አትሞቱም። ለዘላለም ምን ማለት ነው?
ገሃነም አትገቡም ማለት ነው። በእኔ የሚያምንብኝ ደግመዋል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት። ኦ ኢየሱስ ክርስቶስን ያመንነው የተከተልነው ጊዜያዊ ችግሮችን ለመቅረፍ አይደለም። ጊዜያዊ ችግር ሳናምነውም ይቀርፋል። By the way ማን ነው ልጅ የሚሰጠው? ለማያምኑት ለጠንቋዩ ማን ሆነና ማን ሆነና ሁሉ በእርሱ ሆነ ነው የሚለው። ሁሉ በእርሱ ሆኖ ነው የሚለው። ከሰወርከው መዝገብ ሆዳቸውን አጠገብክ ይላል። ሰዎች ዝናብ እንዲያገኙ ፀሐይ እንዲያገኙ naturally ጸጋ ለሁሉ እኩል ሰጥቷል። እኛ ጋር ግን ስትመጡ ማለት ነው እኛ የምንለየው የዘላለም ሕይወት አለን። የእግዚአብሔር ልጅነት አግኝተናል። ሰማያዊ ርስት ተቀብለናል። በመንፈስ ቅዱስ ታትመናል። ስለዚህ በስጋችን ልንቀጣ ችግሮች ሊመጡ ይችላሉ። የእግዚአብሔርን ክብር ይገልጣሉ። የምናለቅስባቸው የምናላዝንባቸው አይደሉም። ሰው ክርስትናችን ከሌላ ከምንም ጋር የተሰፋ አይደለም፣ ሊገናኝ አይችልም። ኢየሱስ ክርስቶስ ጌታ ነው። አሜን። ሕያው ነው። በእኔ የሚያምን ቢሞትም ሕያው ነው አለና ሕያው የሆነውም የሚያምንብኝ ሁሉ ለዘላለም አይሞትም። የሚያምንብኝ ሁሉ ነው ያለው። ይኸውልህ ክርስቲያን ሁሉ አይልም። አንድ በደንብ ወቁ። ክርስቲያን ሁሉ አይልም፣ ዓለም ሁሉ አይልም። የሚያምንብኝ ሁሉ ነው ያለው። ማመን ብቻ ነው። ኢየሱስ እሱ እግዚአብሔር ልጅ ዘላለማዊ አምላክ እንደሆነ ኃጢአታችንን ሊያስወግድ የመጣው የሞተው በመስቀል ላይ እንደሆነ ለሚያምን ሁሉ ፍርሃት የለበትም። አሁን የሞት ስጋት የለ፣ የችግር ስጋት የለ። ችግሮች ሲፈራረቁ በሕይወታችን እኛ እንዘምራለን እንዘምራለን። በነገራችን ላይ እንደ ማርያም ከቃሉ ጋር ካሳለፋችሁ እንደዚህ ነው የምትሆኑት። በቃ ትዘምራላችሁ፣ ደስ ይላችኋል፣ ደስ ይላችኋል። Okay እኔ ሳውሉ ዝም ብዬ ምናምን ማውራት ብቻ አይደለም፣ በሕይወታችሁ እንዲጠቅማችሁ ነው። አንዳንድ ምስክርነት እነግራችሁ። ለምሳሌ ይኸውላችሁ ትላንትና መኪናዬ ተጋጭቷል። እንደዚህ ሊጨፈልቀኝ ነበረ ላይ ላይ ሊወጣ ከሱሉልታ ስመጣ ማታ ግን ደንግጧል ብዙ ሰው ምንም አልመሰለኝም። ለጥቂት ነው የተረፈው። ይሄ ግማሽ part ኡ አሁን በጣም እንትን ብሏል፣ ተጨማዷል። ምንም አይመስለኝ። ዘመርኩ፣ እዛው እየዘመርኩ ማለት ነው። ጥዬው ነው የሄድኩት። ሁሌ ፈተና ሲገጥመኝ የሆነ ነገር ደስታ ውስጥ ይፈልቃል። ምንድን ነው ይሄ ነገር እላለሁ እኔ ራሴ። ለምን መሰላችሁ? ከእርሱ ጋር ከጣብቃችሁ destiny ያችሁን ክርስቶስ የዛሬም የነገም የሁል ጊዜ ሕይወታችሁ ክርስቶስ መሆኑን ካወቃችሁ ሲጎላ አታዝኑም፣ ሲሞላም አትደሰቱም። ሁሌ ደስተኞች ናችሁ። አሁን ለምንድን ነው ብዙ ጴንጤ ሰላም የሚያጣው? ነገ ከዛሬ የሆነ ነገር ይሆንልኛል ብሎ ያስባል። አየህ፣ ያስባል እና እያሰበ የሚፈጠረው ሌላ ይሆንና ከዛ በኋላ ወይ back ያደርጋል፣ ወይ ግራ ይጋባል፣ ወይ ያጉረመርማል፣ ሰላም ያጣል። ግልጽ ነው። የእግዚአብሔር ልጆች ከምንም ጋር አያያዙትም ደስታቸውን በፍጹም። ደስታችን በጌታ ነው። ግልጽ ነው። ምንም ቢፈጸምብን፣ ዕቃ ቢሰበር፣ ገንዘብ ብናጣ፣ ብንከስር፣ ያለን ነገር ቢጠፋ ደስታችን ኢዮብን አይታችኋል እንደታገሰ ጌታም እንደፈጸመለት ተብለናል። እኛ ኢየሱስ ክርስቶስ እሱ አምላክ እንደሆነ አምላክ ካለን ጤንነት በላይ ነው። ካለን ሀብት ንብረት በላይ ነው። ከምናገኘው ከምንበላው ከምንጠጣው በላይ ነው። ወንጌል ይሄ ነው እንጂ ኢየሱስ ክርስቶስ እንጀራ ሊያበላኝ አልመጣም። በፍጹም በፍጹም። መምጣት ያስፈልገዋል። ሰው መሆን ያስፈልገዋል። አምላክ ሰው መሆን ያስፈልገዋል። እኔ እንጀራ እንድበላ፣ እኔ ሚስት እንዳገባ፣ እኔ እንድወልድ ሰው መሆን ያስፈልገዋል። እስኪ ያስፈልገዋል የምትሉ እኔ ባለጠጋ እንደሆን ሰው መሆንና እሱ ድሃ መሆን ነበረበት፣ እኔ ስጋዊ ባለጸጋ እንደሆን የምትሉ ጻፉልኝ። አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝ። አምላክ ሰው መሆን ይገባው ነበረ። እኔ ባለጸጋ እንደሆን በሀብት በምናምን ማማ ላይ እንደወጣ ዝነኛ እንደሆን ምናምን እንደሆን ምናምን አንድ ቁጥር የሚጽፍ wow የለም። እግዚአብሔር ይመስገን፣ እግዚአብሔር ይባረክ። ስለዚህ አያችሁ የእግዚአብሔርን ዓላማና አጀንዳ ከእንትን ጋር የምንሰፋ ሰዎች ጌታ ይጠይቀናል። በቃሌ ላይ አትጨምር ብሏልና አጣመን የምንተረጉም ሰዎች እርሱ እኛ በእርሱ ባለጠጋ እንሆን ዘንድ ስለ ምን ሆነ ድሃ ሆነ ይላል።
Which means ምን ጎሎን ነበር? ክብር ጎሎን ነበር። የዘላለም ሕይወት ጎሎን ነበር። የገሃነብ ልጆች፣ የቁጣ ልጆች ነበርን። ከዛ እንወጣ ዘንድ ነው እርሱ ባዶ የሆነው፣ ራሱን ባዶ ያደረገ፣ ስለኛ ራሱን die።